ሰላም ለክሙ አርድእተ ግዕዝ አንትሙ ዘውእቱ ልሳነ ግዕዝ እምአማራ ሚዲያ ኮርፖሬሽን። ከአማራ ሚዲያ ኮርፖሬሽን ብቻ ወደ እናንተ የሚደርሰው ልሳነ ግዕዝ መሰናዷችን ነው ወደ እናንተ መድረሱን ጀምሯል። በባለፉት ተከታታይ ትምህርቶቻችን በልሳነ ግዕዝ ዙሪያ የተሰሩ ስራዎች ምን ይመስሉ ነበር የሚለውን አስቃኝታችሁ ነበር። ዛሬ ደግሞ ወደ መደበኛ ትምህርቱ መልሻችኋለሁ። በዚህ ክረምት ከምናያቸው ጉዳዮች አንዱ የግዕዝ ቁጥሮችን አስመልክቶ ይሆናል። ቁጥር እንዴት ይነበባል ወይም ደግሞ ኍልቋተ ግዕዝ ምንድን ናቸው የሚሉትን ወደ እናንተ በተከታታይ እናደርሳለን። በክፍል 3 አሰናድተነዋል። የመጀመሪያውን ክፍል ተከታትለን እንመለሳለን። ቆይታችሁን ከኛ ጋር አድርጉ።
እፎ ኀደርክሙ ሰብአ ቤተ ልሳነ ግዕዝ። ዮም ዘንትሜሃር ኍልቋተ ግዕዝ ዘኢትዮጵያ። ኍልቋተ ግዕዝ አው ኍልቆ ግዕዝ ብሂል ኢትዮጵያ ዘትትአመር ቦቱ ዐቢይ ኍልቆ ግዕዝ ውእቱ። ብዙ ነገር ዘተጽሕፈ ሀሎ በኍልቆ ግዕዝ፣ ባሕረ ሐሳብ ወአውሻሕር ኍልቆ ግዕዝ ውእቱ። ለኍልቆ ኢትዮጵያ ብዙ ሀለው ብዙኃት ኍልቋተ ግዕዝ፣ መንስኤሆሙ ወመሠረቶሙ ልሳነ ግዕዝ። እምነ ልሳነ ግዕዝ ንሕነ ዮም ዘንትሜሃሮ ኍልቋተ ግዕዝ ብሂል ውእቱ። ኍልቋተ ግዕዝ። ኍልቋተ ግዕዝ፣ ኍልቁ ብሂል ኈለቆ ቆጠረ። ኈለቆ ቆጠረ። ኈለቆ ቆጠረ። ኍልቁ ዘይብል ቃል ዘመጽአ እምነ ኈለቆ። ኈለቆ ብሂል ቆጠረ። ኈለቆ ማለት ቆጠረ ማለት ነው። ኍልቁ የሚለው ቃል የመጣው ኈለቆ ቆጠረ ከሚለው የግዕዝ ቃል የመጣ ነው። ስርወ ቃሉ ኈለቆ ነው ማለት ነው። ስለዚህ ኍልቁ አንድ ነው፣ ኍልቋት በብዙ ነው። ኍልቁ የሚለው እቺ ኍልቁ የምትለዋ፣ ይቺ ኍልቁ የምትለዋ ምንድን ናት? እቺ ቁጥር ማለት ናት። ኍልቋት ግን ብዙ ነው፣ በብዙ እንዘ ይበዝኅ። ኍልቋት እንዘ ይበዝኅ። ኍልቋት ማለት ቁጥሮች፣ ቁጥሮች ማለት ነው። ስለዚህ ኈለቆ ቆጠረ፣ ኍልቁ ማለት ቁጥር፣ ኍልቋት ማለት ቁጥሮች ማለት ነው። ስለዚህ ኍልቋተ ግዕዝ ብሂል የግዕዝ ቁጥሮች፣ በአማርኛ የግዕዝ ቁጥሮች፣ ቁጥሮች ማለት ነው። እንግዲህ ይሄን መነሻችን ይሄ ነው። በዓለም ላይ ካሉት የራሳቸው መለያ ቁጥር ካላቸው አንዷ ኢትዮጵያ ናት። ኢትዮጵያ ደግሞ የራሷ መለያ ቁጥር አላት። ለምሳሌ Semitic linguistic የሚባለው ከሴማዊ ቋንቋዎች መካከል አንደኛው ግዕዝ ነው። አረበኛ አለ፣ ዕብራይስጥ አለ፣ ትግረ ትግረኛ፣ አማርኛ ራሱ ግዕዝን ጨምሮ እነዚህ የሴሜቲክ ቋንቋዎች ከሚባሉ ነው። ከነዚህ መካከል እንግዲህ የራሷ ቁጥር ያላት አንዷ ኢትዮጵያ ናት ማለት ነው። ከነዚህ እንግዲህ እኛ የምናየው የነዚህን የግዕዝ ቁጥሮች ነው የምናየው ማለት ነው። አሃዝ ቢባል ቁጥር ማለት ነው። አሃዝ ማለት አኀዘ፣ ያዘ፣ ቆጠረ፣ አቀጣጠነ፣ አቀጣጠነ የሚል እንዲህ ይቀጥላል። እኛ የምንፈልገው ግን ማንን ነው? ከዚህ ውስጥ አሃዝ ማለት አኀዘ ቆጠረ የሚለውን አሃዝ ብለን ቁጥር እንላለን ነው። አሃዝ ብለን ቁጥር እንላለን። ቁጥር። ስለዚህ ኍልቋተ ግዕዝ በማለት ፈንታ፣ ኍልቆ ግዕዝ በማለት ፈንታ ኍልቆ ግዕዝ ወይም ደግሞ አኃዛተ ግዕዝ ማለት እንችላለን። Arabic ቁጥር 0 ብሎ ይጀምር ይችላል። እኛ አሁን አል፣ አል ማለት አረበኛ ነው። አልቦ ብለን መጀመር በእኛ እንችላለን። ለምሳሌ ግዕዝን እንጀምር እንግዲህ። እምነ አሐዱ፣ እምነ አሐዱ እስከ 10፣ እምነ አሐዱ እስከ 10።
10ቱ። እምነ አሐዱ እስከ 10 ማለት ከ1 እስከ 10 ያሉ ቁጥሮችን ለማየት ብንሞክር ማለት ነው። ከዛ በፊት እነዚህን ከማየታችን በፊት የግድ ምን እንላለን? አልቦ ምንድን ነው? አልቦ፣ አልቦ፣ አልቦ ማለት ባዶ ማለት ነው በአማርኛ። ወደ ቁጥር ስናመጣው ዜሮ ማለት ነው። ስለዚህ እኛ ዜሮ ብለን በግዕዝ በቤተክርስቲያን ዜሮ ብለን ለመናገር አልቦ ነው የምንል፣ አልቦ ነው የምንለው። ዜሮ አንልም፣ አልቦ እንላለን። ስለዚህ አልቦ ማለት የለም ማለት ነው። ሀሎ ማለት ደግሞ አንድ ማለት ነው። ሀሎ ብለን አንድ እንደምንለው ሀሎ በእኛ አንድ እንደማለት ነው። አልቦ ማለት ደግሞ ዜሮ ማለት ነው። ስለዚህ ሀሎና አልቦ የለምና አለ። የኮምፒውተር ቁጥሮች የሚባሉ አሉ። እንግዲህ በዚህ በሳይንሱ ማለት ነው። የኮምፒውተር ቁጥሮች የሚባሉ ዜሮና አንድ ናቸው ብዙ ጊዜ እነዚህ። ስለዚህ እኛም አልቦ የሚል አለን፣ አንድም ብለን የምንጀምርበታለን ማለት ነው። ተባዕታይና አንስታይ፣ አንስታይና ተባዕታይ ያሉን። ተባዕታይ የሆኑትን ቁጥር እናንሳ። ለምሳሌ አሃዱ ብንል አሃዱ አልን። አሃዱ ማለት አንድ ማለት ነው። አሃዱ፣ አሃዱ በቁጥሩ ይሄ ቁጥር ቀጥታ በቁጥር ስንጽፈው ይሄ ምን ይባላል? አሃዱ አንድ ማለት ነው። ይሄኛው ግን አሃዱ ማለት ግዕዙ ይሄን ቁጥር ሆኖ ግን በፊደል ስንጽፈው ነው። በእኛ በግዕዝ ፊደላት ስንጽፈው አሃዱ ነው። በቁጥር ስንጽፈው አሃዱ ይሄ ማለት ነው ማለት ነው። ለሴቶች ደግሞ በአንስትነት ደግሞ አሃቲ ማለት ነው። አሃቲ ማለት እንግዲህ ያው ግዕዙም ምንድን ነው ማለት ነው? አንድ ነው። አሃቲ ለሴቷ ሲሆን አሃቲ ለእኛ። ከዛ አሃዱ ብለን ክልኤቱ እንላለን። ክልኤቱ፣ ክልኤቱ ማለት ሁለት ማለት ነው። ከዚህ ጋር ስንመጣ ደግሞ ምን ይባላል? ምን ብለን እንጽፋለን? ሁለት ቁጥርን በግዕዝ ጻፍነው ማለት ነው። ሁለት ቁጥር። እዚህ ስንመጣ ደግሞ ለሴቷ ደግሞ ክልኤቲ፣ ክልኤቲ፣ ክልኤቲ። መነሻችን እንዳትረሱ። መነሻ አለን የራሱ። አሃዱ የሚለው ከምን መጣ ተብሎ ቢጠየቅ አሃደ ማለት አንድ አደረገ ማለት ነው። አንድ አደረገ፣ አንድ አደረገ። ሁለት የት መጣ ከተባለ ከልአ ሁለት አደረገ። ከልአ ይሄ የጠበቀ ነው። ማጥበቂያ፣ ይቺ ዶት የምትለውን ማጥበቂያ ብላችሁ ያዟትና ከልአ ደግሞ ሁለት አደረገ፣ ሁለት አደረገ ማለት ነው። አሁን ቁጥሮችን ስንቆጥር ከ1 እስከ 10 ያሉ ቁጥር ወይም እምነ አሐዱ እስከ 10 ዘሀለዉ ኍልቋተ ግዕዝ፣ ኍልቋተ ግዕዝ እንዘ ንጼውዖሙ አጥብቀን ነው የምንጠራቸው። ስንጠራቸው አጥብቀን ነው የምንጠራ ከአሃዱ በስተቀር። አሃዱ ግን አይጠብቅም። አሃደ ነው የሚባል። አሃደ አንድ አደረገ። ከዛ በኋላ ግን ከልአ ሁለት አደረገ። ሰለሰ ሶስት አደረገ። ይሄ ሶስት አደረገ። ሶስት፣ ሶስት አደረገ። መነሻቸውን እዛ እንጽፋቸዋለን። ረብአ አራት አደረገ፣ አደረገ። ሐመሰ፣ ሐመሰ አምስት አደረገ፣ አምስት አደረገ። ይሄኛው ደግሞ ሰደሰ ስድስት አደረገ። ሰደሰ ስድስት አደረገ። ከዛ ማን ቀረን? እየተከታተላችሁ ነው። ሰብአ፣ ሰብአ ሰባት አደረገ ማለት ነው። አደረገ። እዛ ማን ቀረን? ሰመነ፣ ሰመነ ስምንት አደረገ፣ አደረገ። ተስአ፣ ተስአ ማለት ደግሞ ዘጠኝ አደረገ ማለት ነው። ዘጠኝ አደረገ። ከዛ ማን ቀረን? አሰረ። አሰረ ማለት ደግሞ 10 አደረገ። ንጉሱ ሰ ነው የሚጻፈው። አሰረ 10 አደረገ እንላለን። እንግዲህ እነዚህ በሙሉ ጠባቂ ናቸው። የጠበቁ፣ የጠበቁ አያችኋቸው። መነሻቸው እንግዲህ እነዚህ በሙሉ ተነሽ ናቸው ግስ ስለሆኑ። አሃደ ግን ያልጠበቀበት ለምንድን ነው ከተባለ ምክንያት አለው።
ለምሳሌ ይሄ አሃዱ የማይጠብቅበት ምክንያት ምን አለን ከተባለ እነዚህ ሀ፣ ሐመሩ ሐ፣ ሀሌታው ሀ፣ ብዙኃን ሀ እንደዚህ ሆኖ እንደገና ደግሞ አ እና ደግሞ አ እነዚህ ያሉበት በመካከሉ ያለበት ግስ አይጠብቅም። ሁልጊዜም ግስ እነዚህ በመካከል ካሉበት አይጠብቅም። እነዚህ በመካከል ያሉበት ግስ ስለማይጠብቅ ነው። አይጠብቅም፣ አይጠብቅም ማለት ነው። ስለዚህ እነዚህ በመካከል ያሉበት ግስ ምን አይልም፣ አይጠብቅም። በዚህ ምክንያት ነው አሃዱ የአሃደ ያልጠበቀ ነው። አሃ አይባልም፣ ዝም ብሎ አሃደ ብቻ ነው ማለት ነው። ስለዚህ እንቀጥል። አሁን ቁጥሮቻችን እየጻፍን እንሂድ። እንግዲህ ይሄ መነሻውን ካወቅን ክልኤቱ ብለናል፣ ሰለስቱ እንላለን። ሰለስቱ ቁጥር ሰለስቱ፣ አርባዕቱ። በዚህ ምን እንላለን? አርባዕቱ ቁጥር፣ ኀምስቱ፣ ከዚህም ኀምስቱ፣ ስድስቱ ወይም ሰደስቱም ይባላል። ስድስቱ፣ ስድስቱ፣ ከዚህ ደግሞ ስድስቱ፣ ከዛ ሰብዓቱ፣ ሰብዓቱ ስንመጣ እዚህም ሰብዓቱ፣ ሰብዓቱ፣ ሰመንቱ፣ ሰመንቱ ወይም ስምንቱ፣ ሰመንቱ፣ እዚህም ሰመንቱ። ስምንት ቁጥር ትለያለች። I ነገር እንደ capital I የምትመስል ሁና ከላይ ሌላ ምን አላት መሰላችሁ? ይኸው ሌላ አላት ማለት። ተስዓቱን እንይ። ቁጥሩን ከመጻፋችሁ በፊት ተስዓቱ፣ በጣም ጥሩ። ተስዓቱ። ከዛ ዘጠኝ ደግሞ ለመጻፍ ሀን ጽፎ እንደዚህ ነገር በቃ። ከዛ 10ቱ፣ አስርቱ ይባላል፣ አሰርቱም ይባላል። አስርቱ ደግሞ ይኸው ዝም ብላ እንደዚህ ብቻ አነጻጽሩ። ሰመንቱና አሰርቱ ይለያሉ ማለት ነው። አጻጻፋቸው ይህችና ይቺ ይለያሉ ማለት ነው። እነዚህ እንግዲህ የተባዕታይ ነው። ከዛ ወደዚህ ሰላስ፣ ሰለስቱ የሚለውን እዚህ ሰላስ፣ ከዛ አርባዕት፣ ቁጥሩ ያው ጽፈነዋል። ሐምስ አለን የአንስቶችን ለመጻፍ ነው። ከዛ ስሱ ይባላል። ስድስትን ለመጻፍ ስሱ፣ ስሱ። ማነው እዛ የቀረን? ሰብዑ፣ ሳምኒት፣ ሳምኒት ተስዋለን። 10፣ 10 ማለት ስንት ነው? 10 ማለት ነው። አሁን እንግዲህ 10 ማለት ለአንድ ነው። ብዙ ከሆነ ግን አስሮን እንላለን ማለት ነው። አስሮን ደናግለ፣ አስሮን ደናግለ፣ 10ሩ ደናግሎች፣ 10ሩ ሴቶች፣ 10ሩ እንዲህ የምንለው ማለት ነው። እንዲህ ቁጥር። ስለዚህ ይሄ እንግዲህ ተባዕታይ ወደ ምንድን ነው? ወአንስታይ ብለን የምንቆጥራቸው ነው። ይሄን ወይም ይችን ስንወስድ፣ ይሄን እንዲህ አድርገን ስንወስደውና ይችን አንድ፣ አንዱ፣ አንድ፣ አንዱ፣ አንደኛ፣ እዛ አንደኛ፣ አንደኛውም ይቻላል። አንደኛው ማለት ነው። ይኸው እንግዲህ አሐዱ ማለት ምን ይላል? አንድ ሰው አንድ ይላል፣ አንዱ ይላል፣ አንደኛ ይላል፣ አንደኛው ይላል ማለት ነው። በሙሉ እንግዲህ ከማሁ እነዚህንም እንዲህ እያልናቸው ነው የምንሄድ። ከማሁ፣ ሌሎቹ ከማሁ። ከማሁ ማለት ምን ማለት ነው? እንዲሁ ማለት ነው። እንዲሁ ማለት ነው። ስለዚህ ሌሎቹንም እንዲህ እያልናቸው እንሄዳለን ማለት ነው። እንዲህ እያልናቸው እንሄዳለን፣ እንቀጥላለን ማለት ነው። ስለዚህ አንድ፣ አንዱ፣ አንደኛ፣ አንደኛው። ሁለትን ለምሳሌ ሁለት፣ ሁለቱ፣ ሁለተኛ፣ ሁለተኛው፣ ሶስት፣ ሶስት፣ ሶስቱ፣ ሶስተኛ፣ ሶስተኛው እያልን እስከዚህ ድረስ ምን እንላለን?
ዐሠርቱ የሚለውን 10፣ አስሩ፣ አስረኛ፣ አስረኛው እንላለን ማለት ነው። አሐዱ በቃ አንድ ብቻ ሊል ይችላል። ስለዚህ እንዳገባቡ እንደ context እንደምንለው ሰዋስው ይባላል። Context ማለት በእኛ ሰዋስው አገባብ የሚባለው በዚያ መልኩ ስንሄድ ይህን የሚያሳይ ነው ማለት ነው። ምሳሌ ብንወስድ አሁን ምን እንላለን? ወሀሎ አሐዱ፣ ወሀሎ አሐዱ ረድእ ወይም መርድእ፣ ወሀሎ አሐዱ፣ ይህን አሐዱ፣ አሐዱ ረድእ እምአሚኮ፣ እምአሚኮ ዘይትሜሀር ልሳነ ግዕዝ ቢባል የግዕዝ ከአሚኮ የግዕዝ ቋንቋ የሚማር አንድ ተማሪ አለ ማለት ነው። ከአሚኮ የሚማር አንድ ተማሪ አለ ይላል። ለምሳሌ ያክል ነው እንግዲህ። መጽአት አሐቲ እም፣ አሐቲ እም፣ እም እናት ማለት ነው። መጽአት አሐቲ እም እምነ አዲስ አበባ። ቢባል አንዲት እናት ከአዲስ አበባ መጣች። አሐቲን ተጠቀምን ማለት ነው። አሐዱን እዚህ ተጠቀምነዋል። ይኸው እንዲህ እያልን አረፍተ ነገር በቁጥር አረፍተ ነገር ቁጥር የሚጠይቁ ነገሮች አሉ። ዋሕድ ቁጥርን ዋሕድ፣ ዋሕድ ኍልቍ፣ ኍልቍ፣ ዋሕድ ኍልቍ፣ ዋሕድ ኍልቍ ይባላል። ይሄ ማለት እምነ አሐዱ፣ ያ ብቻ አይደለም። ማን አለ? እምነ 20 አብቱ 100 መክፈል እንችላለን። ይሄ እንግዲህ ዋሕድ ኍልቍ ይባላል። ዋሕድ ኍልቍ ያልንበት ምክንያት አንድ digit ማለት ነው። ባለ አንድ digit፣ ባለ አንድ digit ቁጥር ማለት ነው። ይሄ ባለ አንድ digit ቁጥር ነው። ለምሳሌ ምን አየን እንግዲህ? ባለ አንድ digit ቁጥር ከዚህ ጀምረን እስከ ማን ድረስ አየን? ቅድም አይተናል። እስከ 10ቱ። ከዛ ይሄን ስላየነው ቅድም በዚያው መሄድ እንችላለን። አሁን የቀረን ማን ነው? 20። እዚህ ይህኛውን እንውሰድ። ይሄን ስንወስድ 20፣ በአማርኛው 20፣ 20፣ ይሄ ግዕዝ ነው። 20 ማለት በአማርኛው ይታወቃል፣ 20 ማለት ነው። 30 ማለት ደግሞ ይቺ ናት። 30፣ 30፣ ይሄም 30 ወይም በአረበኛ ብንጽፈው Arabic number፣ ይሄኛው አረበኛ ቁጥር ነው የሚባለው። 30 ቀጥለን ማን አለን? 40፣ 40፣ 40። እዛ ማን አለን? 50፣ 50። እዚህ መተን 50፣ 50፣ 50፣ 60። 60ም በደንብ እዩዋት እሺ። ወይም ስድሳ፣ ሰደሰ ከሚለው የመጣ ነው። ስድሳ፣ ስድሳ። ማን ቀረን? እችን እዩዋት በደንብ። ቅድም 60 ስትጻፍ ትለያለች። እንደነ ትሆንና የሆነች ነገር እዚህ ትሆኑ በላይ ደግሞ መጨመር። አሁን የሚያስቸግሩ አሉ ሲጻፉ። እነዚህ ቁጥሮች ትኩረት የሚጠይቁ ናቸው። ሰው ሲጽፍ ይሳሳታል ብዙ ጊዜ። እነዚህ ማየት ነው። 60፣ 70፣ 70፣ 70፣ 70፣ 70። ከዛ ማን ቀረን? 80። 80 ቁጥርም ትኩረት ትሻለች ስትጻፍ ማለት ነው። 80 ቁጥር ትኩረት የምትሻ ናት። አንዳንዶቹ እንዲች ያደርጉባታል፣ ዝም ብለውም ይጽፏታል። እቺ ደግሞ ሰማንያ፣ ሰማንያ፣ 80 ነው ይሄ። ከዛ ማን ቀረን? ተሳ፣ 90 አይደል የቀረን? ተስዓ ማለት ደግሞ እንደዚህ ነው የምትጻፈው፣ እንደ ን ማለት ነው። እንደ ን ነው የምትጻፈው። ተስዓ፣ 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 90 ሆነ ማለት ነው። እንግዲህ እነዚህ እምነ፣ 20፣ ምእት። ከዛ ማን ቀረን? ምእት ናት። ምእት ማለት 100፣ ምእት፣ ምእት 100። የት መጣ ምእት የሚለው? ከተነሳ አምአተ 100 አደረገ፣ አደረገ ወይም ፍጹም አደረገ ማለት ነው። አምአተ ማለት 100 አደረገ ወይም ፍጹም ሆነ ማለት ነው። 30፣ 60፣ ምእት የሚል አለን። አሁን ቁጥርን ያሳያል። እነዚህ ሁሉ ቦ ዘ30 ወቦ ዘ60። እነዚህ ግን ሀምን መጡ? የእነዚህ ስርወ ቃላቸው ምንድን ነው ከተባለ ቅድም ነግሬያቸዋለሁ። አሰረ፣ እስራ አሰረ ከሚለው፣ 30ም ሰለሰ፣ አረብዓ፣ ሐመሰ፣ ሰደሰ፣ ሰብዓ፣ ሰመነ፣ ተስዓ፣ አምአተ፣ አምአተ ከሚል የመጡ ናቸው እነዚህ ቁጥሮች ማለት ነው። 21 ብሎ ለመጻፍ ሰው ከፈለገ 21 ብሎ ይጽፋል። 21 ማለት እንግዲህ አንድ። ስለዚህ ወ ምንት ይትበሃል? ወ ምን ይባላል ከተባለ አስተጻማሪ፣ ወ አስተጻማሪ ይትበሃል። አስተጻማሪ ነው የሚባል፣ ይህ ወ አያያዥ ይባላል። ብዙ ጊዜ አሁን ቁጥሮች እንዲህ ብለው ተጽፈው ሲነበቡ ግን ምን ይባሉ? 21 ይባላሉ። በኋላ ስንመጣ አመ ሲኖር ደግሞ 20 ወአሚሩ ተብሎ አሚሩ የሚባሉ አሉ። ስለዚህ ይሄን ቁጥር ዝም ብሎ 21 ተብሎ ነው የሚነበብ። እንደዚህ ብሎ ቢጻፍ ወን አለመጠቀም እንችላለን። እንደውም ወን መጠቀም ተገቢ አይደለም። እዚህ ላይ እስራ ዝም ብሎ። ከዛ ድሙር ሁልቁ የሚባል አለ። ድሙር ሁልቁ፣ ድሙር ሁልቁ እንላለን። ድሙር ሁልቁ ደመረ ጨመረ ማለት ነው። ደመረ ጨመረ ማለት ነው። ሁልቁ ቁጥር ነው። ስለዚህ ድሙር ሁልቅ አንዱ ከአንዱ የሚባዛው ነው። ስለዚህ ድሙር ሁልቅ እስካሁን አላየንም። ድሙር ሁልቅ አሐዱ፣ 11፣ 19። እነዚህ ምን ይባላሉ? ድሙር ሁልቁ። እም11፣ እም11 እስከ 19 ድሙር ሁልቁ ይትበሃል። 21፣ 21 up to 29። ይኸው ድሙር። ከዛ እየቀጠልን ምን እንላለን? እንዲህ እያልን እንዲህ እያልን ሄደን 99፣ 99፣ 99 ድሙር። አሁን እንግዲህ ምን ገባ ነው? 90 እስከ 99። ከዚህ ጀምሮ ቁጥር እየቆጠረ እየቆጠረ ሄዶ 99 ደረሰ ማለት ነው። 31 እንልና ይችን 31 አለ። ከ31 እንግዲህ እስከ ምን መሄድ ያቅተውም ሰው እስከ 30 ወተስዓቱ፣ 30 ወተስዓቱ ማለት ነው። 40ም እንዲህ እያለ ይቀጥላል ማለት ነው። ድሙር ሁልቁ ምንድን ነው? ዋሂዱ ሁልቁ ምንድን ነው? ድሙር ማለት አንዱ ከአንዱ አንዱ ጋር አንዱ ጋር አንዱ ጋር ተጨምሮ ተቀላቅሎ የሚያስገኘው ቁጥር ማለት ነው። ድሙር ሁልቁ። ምእት፣ ምእት በአማርኛ ምን ማለት ነው? 100፣ 100። እንግዲህ ከ100 ደርሰን የል 100፣ 101፣ 102፣ 103፣ 104 ወይም ምእት ወአሐዱ እያልን ቀጠልና ሄድን። 192 እያልን ሄድንና 1000 እንደርሳለን። 1000 ማለት ምን ማለት ነው? አንድ ወይም በፊደል እንጻፈውና 1000። 1000 ማለት ስንት ማለት ነው? በአማርኛው 1000፣ በአማርኛ 1000 ወይም ደግሞ እንዲገባን 1000 ማለት ይሄ ነው አይደል? Arabic number ኡ ይሄ ነው፣ 1000። እቺ ቁጥር እንግዲህ ምን ትባላለች? ሌላው አይከብድም። እቺ ቁጥር 1000 ነው የምትባለው። እቺ ቁጥር እንግዲህ ሁሌም በኋላ ለብዜትም ስለምንጠቀምባት እሺ 1000 ትባላለች ማለት ነው።
እንዲህ ብትጨመር ምንድናት ማለት ነው የምታሳየው? 1001 መሆኗን ነው የምታሳየው። ምክንያቱም እዛ አልፈን ከመነን 10 ብለን 2000 ማለት ምን ማለት ነው ከተባለ 20 ምዕት ማለት ነው። 20 ምዕት ይሄ ምን ይባላል? 2000፣ 2000 የምንለው ነው። ወይም በእኛ በግዕዝ 20 ምዕት እንላለን። 20 ምዕት። 2000 ብለን 3000 ለማለት እስከተባለ ስንትን የምንጽፍ ይመስላችኋል? 30 ነው። አያችኋት? 30። እቻ አሁን እንግዲህ ስንት ናት? 20 ምዕት፣ 30፣ 30 ምዕት፣ 30 ምዕት፣ 30 ምዕት። ይሄ 3000 ማለት ነው አረቢኩ። ይሄው 30 ምዕት እያልን ምን እንደርሳለን? 30 ምዕት እያልን ሄድን። 40 ምዕት፣ 50 ምዕት፣ 90 ምዕት ብለናል አይደል? 90 ምዕት ማለት ስንት ማለት ነው? 9000 ማለት ነው። አይ፣ 90 ምዕት ማለት እንደዚህ ነው። ይሄ 90 ምዕት፣ 90 ምዕት ማለት 9000 ማለት ነው። 9000 አረቢኩ 90 ምዕት 9000። ከ90 ምዕት እንግዲህ 9000 ከገባን በኋላ ወደ ምን ልንሄድ ነው? ወደ 10,000። 10,000 እየሄድን ነው። እቺ አለች፣ እቺም አለች። አረጋትና እቺ ምን ትባላለች? ወደ 10,000 ገባን። ወይም 10,000 ለማለት እልፍ ይባላል። እልፍ፣ እልፍ ማለት ነው። ወይም ምን እንላታለን? 10,000። 10,000 ለማለት የምንጠቀመው እልፍ የሚባለው ቁጥር ነው ማለት ነው። ከዚህ በኋላ እንግዲህ እነዚህን ትኩረት አድርጉ። እነዚህን እችን የያዙና መጨረሻ ላይ የምንሄድበት ትሪሊዮን የሚባል ቁጥር አለ። ትሪሊዮን ወይም ትሪሊዮን፣ ትሪሊዮን ይባላል አይደል? በዚህ በዓለሙ ቁጥር እንደው እስከዚህ ይብቃን ብዬ ነው። ሌላም አለ። አሁን ይህንንና ከዚህ ተነስቶ ይህን ቁጥር ለመድረሱ እንትን አለን፣ ማስረጃ አለን እኛ። ለምሳሌ አሁን መኃልየ መኃልይ ምዕራፍ 4 ላይ፣ መኃልየ መኃልይ ላይ 4 ላይ ስትሄዱ ማለት መጨረሻው የመኃልየ መኃልይ መጨረሻው ዳዊት ላይ ስትሄዱ ወያዐውድዎ ይላል። እልፍ እችን እንድትይዙልኝ ፈልጌ ነው። እልፍ ይልና እልፍ ወትእልፊተ አእላፍ፣ ወትእልፊተ፣ ወትእልፊተ አእላፍ ውሉድ ይልና ውሉድ እምአእላፍ፣ እምአእላፍ። እቺ ቀላል ነገር አይደለችም ማለት ነው። ስለዚህ ምን ተነሳ? እልፍ ተነሳ። ከዛ ትእልፊተ አእላፋት እምአእላፍ የሚለውም በዚህ ውስጥ ነው። በዚች በእልፍና በትሪሊዮን፣ ይሄ ትእልፊተ አእላፋት የሚለውን ትሪሊዮን ነው። እችኛዋ ግን ስንት ናት? 10,000 ናት። እች አሁን ከ10,000 እስከ ትሪሊዮን ነው ማለት ነው። በኋላ ስለምንመጣበት ትሪሊዮን የሚለውን ቁጥር። ስለዚህ ምን አለን ማስረጃ ለቁጥር? ለቁጥር ማስረጃ ኢትዮጵያ የራሱ ቁጥር እንዳላት የሚያሳይ ምንድን ነው ከተባለ ትንሹን ቁጥር ትቶት እንኳን ቢያንስ አልፎ ትልቁ ቁጥር ምን እንደሆነ ተናግሯል። ትሪሊዮን ከዛ በላይ ያለው ቁጥር ነገድ የሚባለው ነው። የቁጥር መጨረሻችን ነገድ ይባላል። ነገድ የሚባለው ቁጥር ዓለም ከተፈጠረ ጀምሮ፣ ይሄ ሰው ልጅ ከተፈጠረ ጀምሮ የሞተውም እስከ ዓለም ፍጻሜ ቢጨመር ሊሞላ የሚችለው አንድ ነገድ ነው። እስካሁን አንድ ነገድ አልሞላም። ይሄ በዓለም ላይ ያለው የሰው ቁጥር አንድ ነገድ አልሞላም። ሊሞላ የሚችለው እዚህ በኋላ ወደፊት ያለው ነው። ሰርቱ እች ቁጥር ምን ጨመርንባት? እልፍ 10,000 ነበረ። እችን ጨመርንባት 10። ያ ማለት ምን ማለት ነው? ዝንቱ ኍልቍ፣ ዝንቱ ኍልቍ እንዘ ይትባዛዕ በ10ቱ ማለት ነው። 10 ሲባዛ በዚህ ቁጥር፣ 10 ሲባዛ በዚህ ቁጥር ስንት ነው ማለት ነው? ስንት ዜሮ ጨመርን? 10። አሁን ይሄ 10,000 ነበር አይደል? በ10 ስናበዛው ስንት ሆነ? 100,000፣ 100,000 ሆነ ማለት ነው። አሁን ቁጥር ጨምረናል። ስለዚህ እቺ ምንድናት ማለት ነው? እልፍ ብለን ነበረ። ምን እንላታለን?
እልፍ ብለን አእላፍ እንላታለን ማለት ነው። አእላፍ፣ አእላፍ ማለት ስንት ነው? እችን መያዝ። ያው በስንት አበዛነው? በ10 ስላበዛነው 10 ጨመርንበት። ስለዚህ አእላፍ አልነው ማለት ነው። በተለምዶ ምን እንለዋለን? 10ቱ እልፍ ይባላል። 10ቱ እልፍ ማለት ስንት ማለት ነው? አእላፍ ማለት ነው። ዮም ዘተማሃርኖ ትምህርት ኍልቋተ ግዕዝ ዮምሰ በዝንቱ የአክለነ።
በልሳነ ግዕዝ ስለ ቁጥሮች ስንናገር አሃዝም ልንል እንችላለን፣ ወይም ደግሞ ሁልቁ ብለን ልንቆጥር እንችላለን። በተለይ ደግሞ ሁልቅና አሃዝ ብለን በምንጠራበት ጊዜ ዘመናትን መስፈር ስንፈልግ፣ ዕለታትን መስፈር ስንፈልግ የምንሰፍርባቸው መስፈሪያ መንገዶቻችን ደግሞ ቁጥሮች ናቸው። በዚህ በፊደላት ትምህርት ውስጥ ቀዳሚውን ድርሻ ይዘው የምናገኛቸው ቁጥሮች ናቸው ማለት ነው። ቁጥር ደግሞ በልሳነ ግዕዝ ምን ይመስላል የሚለውን ያስቃኘንበት የመጀመሪያው ክፍል ነበር። እንደተከታተላችሁት አነባበብ ስርዓቱ እንዴት ይነበባል፣ ከአሐዱ ጀምረን እስከ 10ቱ ስንቆጥር፣ ከአሐዱ ከ10ቱ በኋላ ደግሞ 11 እያልን ወን በአያያዥነት ወይም ደግሞ በአስተጻማሪነት ደግሞ እያስገባን እንዴት መጠቀም እንደምንችልና ከዛ ባለፈ ያሉ ቁጥሮችን ደግሞ እስከ እልፍ ያሉትን እንዴት መቁጠር እንደምንችል፣ እንዴት አጠራሩ ምን እንደሚመስል ከአረበኛ ቁጥሮች ጋር ከሌሎች ቁጥሮችም ጋር እየተዛመዱ የተሰጠውን ትምህርት ነበር የተከታተላችሁት። ቆይታችሁን ከኛ ጋር ስላደረጋችሁ እጅግ አድርገን እናመሰግናለን። የዛሬው መሰናዷችን የተከታተላችሁት ይመስላል። ጤና ይስጥልን።